Okay፣ እንዴት ናችሁ? እንኳንም እንደገና በሰላም በጤና በፍቅር ተገናኘን። ዛሬ ደግሞ እንግዲህ የምናይበት የምንወያይበት ርዕሳችን የሚሆነው በጎ አመለካከትን ማዳበር የሚለው ነው። እንግዲህ በጎ አመለካከትን ማዳበር ጠቀሜታው ምንድነው የሚለውን ለማየት በጎ አመለካከትን ማዳበር በሚለው ርዕስ በደንብ እንማማራለን ማለት ነው። እንግዲህ ወደ ላይ ሽቅብ እንድንወጣ ወይም ወደ ታች ቁልቁል እንድንወርድ የሚያደርገን ውጫዊ ገጽታችን ሳይሆን ውስጣችን ያለ የገዛ አመለካከታችን ነው ማለት ነው። ስለዚህ አንድ ሰው እንዲበለጽግ፣ አንድ ሰው በስራው ስኬታማ እንዲሆን ከሚያግዙት ነገሮች አንዱ ምንድነው ማለት ነው? አመለካከት ነው ማለት ነው። ስለዚህ ይህን አመለካከት ምን ማድረግ አለብን? ማጎልበት አለብን ማለት ነው። ስለዚህ አመለካከታችንን ካዳበርን ወደ ላይ የመውጣት ማንም የሚከለክል ነገር የለም ማለት ነው። ስለዚህ የመውደቅን የመነሳትን ጥበብ ያለው ከአመለካከት ነው ማለት ነው። Okay። ስለዚህ ወደ ላይ ሽቅብ እንድንወጣ ወይም ወደ ታች ቁልቁል እንድንወርድ ውስጣችን ያለ የገዛ አመለካከታችን ከፍተኛውን ድርሻ ይወስዳል ማለት ነው። አንድ በሃርቫርድ ዩኒቨርሲቲ ዊሊያም ጄምስ የሚባል አንድ ምሁር ፕሮፌሰር እንዳጠናው የዚህ ዘመን የላቀ ግኝት፣ የዚህ ትውልድ የላቀ ግኝት ብሎ ከተናገራቸው አንዱ ነገር ምንድነው? ከተሰሩት research ኦች በጣም የላቀው ምንድነው ብሎ ሲጠየቅ ምንድነው ያለው? የዘመን ትውልድ የላቀው ግኝት የሰው ልጆች የአእምሯቸውን አስተሳሰብ በመለወጥ ብቻ ህይወታቸውን መለወጥ መቻላቸው ነው በማለት ተናግሮ ነበር። ስለዚህ የአስተሳሰብን የአእምሯችን አስተሳሰብ በመለወጥ ብቻ ህይወታችን መለወጥ እንችላለን ማለት ነው። ከዚህ ውስጥ አንዱ የአስተሳሰባችን መለወጥ የሚጠይቀው ምንድነው? በጎ አመለካከትን ማዳበር ማለት ነው። Okay፣ በጎ አመለካከትን ማዳበር። ስለዚህ ውስጣችን ያለው ውበት ምንድነው? ያ ውበት ምን ይባላል? አመለካከት ይባላል። ስለዚህ ይህን አመለካከት ማዳበር ያስፈልጋል። ለምን? ህይወትን ለማሻሻል ማለት ነው። Okay፣ ህይወታችንን ለማሻሻል ከሚጠቅሙ ነገሮች አንዱ አመለካከትን ማዳበር ነው ማለት ነው። ስለዚህ ዛሬ የምንወያይበት ነገር አንደኛው ነው። ስለዚህ አመለካከት እንዴት እናዳብራለን? ስለዚህ እስኪ አንድ በምሳሌ እንዴት እንዲገባን ወይም አመለካከታችን ውስጣዊ መሆኑን ለማስረዳት ያክል አንድ ታሪክ ልንገራችሁ። አንድ ነጋዴ ነበር። እና ያው ምሳሌው ምን መሰላችሁ? ለምሳሌ አንድ ሰው ነበረ። አንድ ባሎኖችን በመሸጥ የሚተዳደር ሰው ነው። እና በአንድ ሰዓት በአንድ ወቅት ላይ ገበያው ቀዝቀዝ ይልበታል። ስለዚህ ቀዝቀዝ በሚልበት ሰዓት ላይ ምንድነው ያደረገው? ገበያውን ሞቅ ሞቅ ለማድረግ ንግዱ ቀዝቀዝ ሲልበት አንድ ባሉን ሂሊየም ጋዝ በመሙላት ወደ ሰማይ ይለቀዋል። እንግዲህ ባሎኖች እስካሁን ወደ ሰማይ የተለቀቁ አይደለም፣ ያው ህፃናት ነው የሚጫወቱባቸው። ግን በጣም ዋጋው ገበያው ስለቀዘቀዘ ምንድነው ማድረግ ያለብኝ ብሎ በማሰብ ሄሊየም ጋዝ ይሞላዋል። የሚገርማችሁ እና ሄሊየም ጋዝ በሚሞላበት ሰዓት ላይ ከሌሎች ባሎን የተለየ የሄሊየም ጋዝ የተሞላበት ባሎን ምን ይላል? ወደ ላይ ይንሳፈፋል ማለት ነው። ይሄ ደግሞ ምን ያደርጋል? ልጆችን ይስባል ማለት ነው። ስለዚህ ልጆችን ሳባቸው ማለት ነው። እና አንድ ቀን አንድ ህፃን የእሱ ደንበኛ ነው የሚገዛ እና ምን አደረገ? ሄሊየም ጋዝ ሞላበት፣ ወደ ላይ ይንሳፈፋል። በሚንሳፈፍበት ጊዜ እና እንደምላችሁ ሄሊየም ጋዝ የተሞላበት ወደ ላይ ይንሳፈፋል። በሚንሳፈፍበት ጊዜ አንድ ደንበኛ የሆነው ህፃን ምን ብሎ ይጠይቀዋል? የጥቁር ባሎንስ፣ አሁን ለምሳሌ እሱ ገዝቶት የነበረው ከጀርባው ቆሞ የነበረ ህፃን ልጅ ለመሆኑ ጥቁር ባሎንም እንደ ሌሎቹ በአየር ላይ መንሳፈፍ ይችላልን ብሎ ጠየቀው ሲል ጠየቀው። ማንን ነው የጠየቀው? ነጋዴውን ማለት ነው። ነጋዴው በህፃኑ ጥያቄ ሳቅ ብሎ ልጄ የማንኛውም ባሎን መንሳፈፍ አለመንሳፈፍ የሚወሰነው በባሎኑ ቀለም ሳይሆን ውስጡ ባለው ነገር ነው ሲል አስረዳው። ሲል ስለዚህ ብዙ ባሎኖች አሉ፣ ብዙ ባሎኖች ይሸጣል። ከሚሸጣቸው ባሎኖች ውስጥ ግን የሚንሳፈፈው አንዱ ብቻ ነው። You see፣ ያ የተንሳፈፈው ባሎን ስለሆነ አይደለም፣ በውጭ ገጽታው አይደለም። በውጭ ገጽታው ከሁሉም ጋር ተመሳሳይ ነው። You see፣ ግን ያ ባሎን ሊንሳፈፍ የቻለው በምንድን ነው? ውስጡ ባለው ነገር ነው ማለት ነው። Okay፣ ውስጡ ባለው ነገር ነው። ምንድን ነው ያለው? ጋዝ አለው ማለት ነው። እንዲንሳፈፍ ያደርገው ጋዙ ነው ወደ ላይ። Okay፣ ባሎን ነው። የባሎን ሻጭ መልስ በእኛ ህይወት ውስጥ የጎላ ድርሻ አለው። ወደ ላይ ሽቅብ እንድንወጣ ወይም ወደ ታች ቁልቁል እንድንወርድ የሚያደርገን ውጫዊ ገጽታችን ሳይሆን ውስጣችን ያለ የገዛ አመለካከታችን ነው። የሃርቫርድ ዩኒቨርሲቲ ዊሊያም ጄምስ በአንድ ወቅት የዚህ ዘመን፣ ቅድም እንደነገርኳችሁ፣ የዚህ ዘመን ትውልድ የላቀው ግኝት የሰው ልጆች የአእምሯቸውን ሀሳብ በመለወጥ ብቻ ህይወታቸውን መለወጥ መቻላቸው ነው በማለት ተናግሯል። ስለዚህ ልክ እንደ ሂሊየም ጋዙ ባሎን ላይ እንዳሳፈው እኛ ውስጣችን ያለው አመለካከትም እኛን ወደ ታችም የማስመጥ ወደ ላይም የማስወጣት ኃይል አለው ማለት ነው። ስለዚህ አመለካከትን፣ በጎ በጎውን አመለካከት ምን ማለት አለብን ማለት ነው? ማዳበር አለብን ማለት ነው። እነዚህ በጎ በጎ አመለካከቶች እኛን ወደ ላይ ሽቅብ እንድንወጣ ይረዱናል ማለት ነው። ስለዚህ በጎ በጎ አመለካከቶችን ማዳበር ላይ በጣም ትኩረት አድርገን ልንሰራ ይገባል ነው ዋናው ዓላማው። ከዚህ ላይ የሚያሳየው በጎ አመለካከትን ማዳበር አንድ ሰው ለውድቀቱም ለአሸናፊነቱም ወይ ስኬታማ እንዲሆንም የሚረዳው ነገር ነው ማለት ነው። ስለዚህ በሃርቫርድ ዩኒቨርሲቲ የተደረገ አንድ ጥናት እንደሚያሳየው ሰዎች አዲስ ስራ ለማግኘት አሊያም እድገት ላይ ለመቆናጠጥ የሚያበቃቸው 85% የሚሆነው ዋነኛ ምክንያት አመለካከታቸው ነው። ስለዚህ ብዙ ሰዎችን ስናይ አሁን ከሰዎች በላይ የሆኑ በቢዝነስ፣ በእውቀት፣ በግኝት እና ስናያቸው እነዚህ ሁሉ አዲስ ስራ ለመፍጠር ወይም አሊያም እድገት ላይ ለመቆናጠጥ ያበቃቸው ነገር ምንድን ነው? 80%ቱ የራሳቸው አመለካከት ነው ማለት ነው። Okay፣ ይቺ ቀሪዋ 15% በራሳቸው ጉብዝናና በትምህርታቸው በስልጠናቸው የሚያመጡት ነገር ነው። የሚያስገርመው ግን ሙሉ የትምህርት ወጪያችንና ጠቅላላ ጉልበታችን የሚባክነው ለዚህ ስራ 5% ብቻ ለሚሸፍነው ሙያዊና አእምሯዊ ክህሎት ብቻ መሆኑ ነው ማለት ነው። ይሁንና አሸናፊነታችን እና ስኬታችን ሙሉ በሙሉ የሚወሰነው በዚሁ 85% በሚሸፍነው አመለካከታችን የተነሳ ነው። አመለካከት ወይም attitude የሚለው ቃል ቁልፍ ጠቀሜታ ያለው ቃል ነው። በእያንዳንዱ ሰው ሙያዊም ሆነ ግላዊ ሕይወት ላይ የሚጫወተው ሚና የጎላ ነው። አንድ የስራ ኃላፊ መልካም አመለካከት ሳይኖረው እንዴት ጥሩ የስራ ኃላፊ ሊሆን ይችላል? አንድ ተማሪ ብሩህ አመለካከት ሳይኖረው እንዴት ውጤታማ ተማሪ ሊሆን ይችላል? መምህራን፣ ወላጆች፣ የሽያጭ ሰራተኞች፣ ቀጣሪዎችም ሆነ ተቀጣሪዎች በጎ አመለካከት ሳይኖራቸው ስራቸውን በተገቢ መንገድ እንዴት ማከናወን እና ስኬታማ መሆን ይችላሉ? ስለዚህ ብሩህ አመለካከት፣ ፈጣን ብርሃናዊ የጎበዝ አመለካከት ሳይኖረን መልካም አመለካከት፣ ብሩህ አመለካከት፣ በጎ አመለካከት። ስለዚህ መልካም፣ ብሩህ፣ በጎ፣ መልካም፣ ብሩህ፣ በጎ አመለካከት ሳይኖረን ስኬታማ መሆን ይቻላል ወይ? ስለዚህ አመለካከትን ማሳደግ፣ በጎ አመለካከትን ማዳበር ያስፈልጋል ማለት ነው። ስለዚህ ጥሩ ተማሪ ሆነ ብሩህ አመለካከት ሊኖረው ይገባል። ጥሩ አስተዳዳሪ መሆን መልካም አስተዳደር ሊያስፈልገን ይችላል። ወላጆች፣ ጥሩ ወላጆች፣ ጥሩ መምህራን ለመሆን ደግሞ ምን ያስፈልጋል ማለት ነው? በጎ አመለካከት ሊያስፈልግ ይችላል ማለት ነው። በየትኛውም የስራ መስክ ላይ ብትሰማሩም የስኬታችሁ ብቸኛው መሰረት አመለካከታችሁ ነው። በየትኛውም የስራ መስክ ላይ ብትሰማሩ በእርግጠኝነት የምነግራችሁ ነገር የስኬታችሁ ብቸኛው መሰረት አመለካከታችሁ። ብትወድቁ ያው የሚጠይቀው የራሳችሁ አመለካከት ነው ማለት ነው። ስለዚህ የስኬታችሁ ብቸኛው መሰረት ምንድነው? አመለካከት ነው ማለት ነው። ስለዚህ መልካም አመለካከት፣ ብሩህ አመለካከት፣ በጎ አመለካከት ሊኖራችሁ ይችላል ማለት ነው። ስለዚህ ይሄ ካላችሁ ደግሞ ምንድነው? ስኬት መሰረት አላችሁ ማለት ነው። ስለዚህ መሰረት ያለው ሰው ደግሞ ምን ይሆናል? ስኬታማ ይሆናል ማለት ነው። Okay፣ እንግዲህ አመለካከታችሁ ለስኬታማ ኑሯችሁ ይህን ያህል የጎላ ጠቀሜታ ካለው ከአሁኗ ቅጽበት ጀምሮ አመለካከታችሁን መለስ ብላችሁ ለመፈተሽ እና እንዴት ከግባችሁ እንድትደርሱ ሊረዳችሁ እንደሚችል ለመመርመር አትጓጉምን? ይሄ ጥያቄ ነው። ስለዚህ ለስኬታችን መሰረት ብሩህ መልካምና በጎ አመለካከት ከሆነ እስኪ ስኬታማ ያልሆነ ነገር ነው ያለነው፣ ስኬታማ ያልሆነ ህይወት ነው ያለነው የሚሉ ሰዎች አሁን መለስ ብለን አመለካከታችንን ለመፈተሽ አንጓጓም? መጓጓት አለብን። ምክንያቱም አዲስ ስራ ለማግኘት፣ እድገት ለመቆናጠጥ 80% የሚይዘው ማነው? አመለካከት ነው። ስለዚህ አመለካከት መፈተሽ ግድ ይላል ማለት ነው። እስኪ አንድ ታሪክ ላጫውታችሁ። ሀፌዝ የሚባል አንድ አፍሪካዊ ሰው ነበር እና በአፍሪካ ውስጥ የሚኖር ገበሬ ነው እና ባለው ነገር ሁሉ ረክቶ የሚኖር ሰው ነው። ደስተኛ ሆኖ የሚኖር ሰው ነው። ይሄ ባለው መርካቱ የመነጨው ከዚህ ደስተኝነት ነው። ስለዚህ ባለው ነው በጣም ይረካል። ይሄ የመርካት ነገሩም ደስተኛ ስለሆነ ከዛ አንድ ቀን ብልህ ሰው እርሱ ዘንድ መጣና እንግዲህ አልማዞችን መሰብሰብ ምን ያህል ኃይል ሊያጎልበት እንደሚችል አጫወተው። ቺን አውራ ጣትን የምታክል አልማዝ ብታገኝ፣ ብትሰበስብ ይህን መንደር መግዛት ትችላለህ። በዚህ ጭብጥ የምታክል ደግሞ ብታገኝ ሀገሩን ሙሉ ትገዛዋለህ ብሎ አጫወተው። ብልህ ሰውዬ ትቶት ከሄደ በኋላ ሀፌዝ ያን ምሽት ጥሩ እንቅልፍ ሳይተኛ አደረ ማለት ነው። You see፣ ባለው የሚረካ የነበረ ሰውዬ፣ በጣም ደስተኛ የነበረው ሰውዬ፣ ይሄ ብልህ ሰውዬ አልማዝ ትንሽ እንኳን ብታገኝ መንደር ስለመግዛት፣ ሀገር ስለመግዛት አወራው ማለት ነው። You see፣ በዛን ሰዓት ባለው የሚረካ የነበረ ሰውዬ no፣ አሁን እኮ ያለኝ ነገር በጣም ትንሽ ነው፣ እኔ እኮ ያለኝ ነገር ጥሩ አይደለም ወደሚል መጣና ሀፌዝ በዛች ምሽት ላይ እንቅልፍ ሳይተኛ አደረ። You see፣ መንደር መግዛት አማረው ማለት ነው። Okay፣ ሀገር መግዛት አማረው ማለት ነው። ስለዚህ ምንድን ነው ያደረገው? አልማዝ ወደሚገኝበት ቦታ መሄድ መኮብለል ፈለገ ማለት ነው። ስለዚህ ለመጀመሪያ ጊዜ ደስተኛ ያለመሆን ስሜት ወረረው። ደስተኛ ያልሆነው ባለው ነገር እርካታ ስላልተሰማው ነበር። ባለው ሊረካ ያልቻለው ደስተኛ ስላልሆነ ነበር። You see፣ ስለዚህ ባለው ቤት ደስተኛ ሊሆን ይችላል። ባለው ቤት ምን አልሆነ? ሊረካ አልቻለም። ደስተኛ ሊሆን አልቻለም። መንደር ሰፈር ፈለገ። ያኛን ግን ለማግኘት ደግሞ ምን ያስፈልገኛል አለ? አልማዝ ያስፈልገኛል አለ። በነገታው ሀፌዝ እርሻውን ለመሸጥ ሁኔታዎችን አመቻችቶ የቤተሰቡን ነገር ዳር ካስያዘ በኋላ አልማዞቹን ፍለጋ ለጉዞ ተሰናዳ። ጉዞ ሙሉ አፍሪካን ቢያካልል አንድ ቅንጣት አልማዝ ሊያገኝ አልቻለም። ስለዚህ ሙሉ አፍሪካን አሰሰ። ግን አልማዝ አይደለም ጭብጥ ያክል፣ አውራ ጣት ያክል ቅንጣት እንኳን ሊያገኝ አልቻለም። አውሮፓ ሄደ እንደዚሁ ነው። የትም ቦታ ሄደ እንደዚሁ ነው። ምን ያደረበት? አልማዝ ባለማግኘቱ፣ ባለው ባለመርካቱ፣ አልማዝ ፍለጋ በመሄዱ አልማዙን ማግኘት ስላልቻለ ጭንቀትን ካደረበት ጭንቀት ለመገላገል መፍትሄ መስሎ የታየው ባገኘው ወንዝ ላይ ተወርውሮ መግባት፣ ራሱን ማጥፋት ነው። ለዚህም ባርሴሎና ወንዝ ውስጥ ተወርውሮ ለዘላለሙ አንቀላፋ። You see? አዎ፣ እንግዲህ ሀፌዝ በደንብ እንዲገባችሁ ነው የምደግምላችሁ። ሀፌዝ ባለው የሚኮራ፣ በጣም ደስተኛ የነበረ ሰው፣ የሚረካ፣ በአገኘው ነገር የሚረካ የነበረ አንድ አፍሪካዊ ገበሬ ነበር አይደል? በጣም ደስተኛ ነበር። ከዛ ግን ብልሁ ሰውዬ መጥቶ ስለ አልማዝ አወራው፣ መንደር ስለ መግዛት አወራው። ደስተኝነቱ ጠፋ። ሌላ ነገር መፈለግ ጀመረ። You see፣ አመለካከት፣ you see፣ ባለ መርካት የሚለው አመለካከት፣ ደስተኛ የሆነ ሆኖ ያለውን አመለካከት ይቶ መጣ፣ ፈለገ አጣ። መጨረሻ ላይ ሆነው እንግዲህ ቅድም የነገርኳችሁ ወንዝ ውስጥ መወርወርና መሞት ሆነ ማለት ነው። ከዚህ በኋላ የሀፌዝን እርሻ የገዛው ሰውዬ አንድ ቀን በዚያ እርሻው ላይ ከሚያልፍ ወንዝ ግመሎችን ውሃ በመጠጣት ላይ ሳለ የሆነ የሚያብረቀርቅ ድንጋይ አገኘ። ያው ሀፌዝ ሲሄድ የሀፌዝ እርሻ ምን አለ? ተሸጠ።
የተሸጠው ለሆነ ገበሬ ነው የተሸጠው። ያ የሀፌዝ እርሻ ትቶት ሄዶ፣ እንግዲህ በዛ እርሻ ስላልረካ ነው ትቶት ሄዶ አልማዝ ፍለጋ ሸጠ። ግን አንድ ሰው ገዛው። ያ ገበሬ ሲገዛው ከዛ መሬት ላይ የሚያብለጨልጩ ብዙ ድንጋዮች አሉና እነዚህ የሚያብለጨልጩ ድንጋዮች ቤቴ በወስዳቸው ካብክቤ ከሌሎች ድንጋዮች ስለሚለዩ የሚያበሩም ስለሆነ አሪፍ ነው እጠቀምባቸዋለሁ ብሎ ወስዶ ካባቸው። ከሰፈሩ ላይ ሄዶ ቤቱ አጥር ላይ ደረደራቸው። አገኝና ወደ ቤቱ ወስዶ ከእንግዳ መቀበል ባኖረው ጌጥ ሊሆንልኝ ይችላል ብሎ በማሰብ ያዘው። ድንጋዮች ሰበሰበ የሚያብረቀርቁትን። ያን ዕለት ከሰዓት በኋላ ድሮ አልማዝ ብታገኝ እኮ መንደር ትገዛለህ ያለው ብልሁ ሰውዬ ሀፌዝን አሁን ተመልሶ ሲመጣ ሰውዬው ዘንድ መጣ። መሬቱን ከገዛው ሰውዬ ድንጋዩንም ሲያብረቀርቅ አየው። ስለዚህ ሀፌዝ ተመልሷል እንዴ ብሎ አሰበ። ይሄ ብልህ ሰውዬ ጥያቄውንም ለገበሬው ሰጠው። ሀፌዝ መጥቷል ወይ ብሎ ጠየቀው። አይ አልተመለሰም፣ ግን ለምን ጠየቅ ሲል ባለእርሻ ጥያቄውን በጥያቄ መለሰለት። ምክንያቱም ይሄ የምታየው ድንጋይ አልማዝ በመሆኑ ነው። ስለዚህ ጉዳይ ለሀፌዝ አጫውቼው ነበር አለው። ታዲያ እኮ ይሄን ድንጋይ ከወንዙ ዳር አምጥቼ እዚህ ያኖርኩት እኔ ነኝ ሲል ባለእርሻው ሰውዬ አብራራለት። እና ላሳይህ ሌሎችም አሉ ሲል ብልሁ ሰውዬ ጋበዘው። በዚያው ዕለት ብዙ ተመሳሳይ ድንጋዮችን ከለቀሙ በኋላ የተወሰኑትን ለምርመራ ባለሙያ ዘንድ ላኳቸው። ውጤቱም ሁሉም አልማዞች ሆነው ተገኙ። እነዚህ አልማዞች ሆነው የተገኙት የት ቦታ ላይ ነው? ድሮ ሀፌዝ ሲያርስበት የሀፌዝ እርሻ ላይ ነው የተገኙት። ባለው አለመርካት ማለት ነው። የሀፌዝ እርሻ ላይ ነው የተገኙት። ውጤቱም ሁሉም አልማዞች ሆነው ተገኙ። ያ የእርሻ ቦታ በአልማዝ ሀብት የበለጸገ መሆኑም ታወቀ። የዚህ ታሪክ ቁም ነገሮች ምንድን ናቸው? እስኪ በደንብ አስቡት። አሁን ካወራኋቸው ካልኳቸው ነገር ጋር እንትን እያደረጋችሁ እስኪ በደንብ ለማብራራት ለመፈተሽ ሞክሩ። እስኪ okay፣ ሀፌዝን እስኪ እዩት። አንደኛው ነገርና ነገሩ አመለካከታችን አዎንታዊና ትክክለኛ ከሆነ እያንዳንዳችን በአልማዝ ሀብት በበለጸገ ምድር ላይ የተራመድን መሆኑን እንረዳለን ማለት ነው። ስለዚህ አመለካከታችን መልካም፣ ቀና፣ በጎ፣ ብሩህ ከሆነ እያንዳንዳችን በአልማዝ በበለጸገ ስራ፣ በአልማዝ በበለጸገ ምድር፣ በአልማዝ በበለጸገ መሬት ላይ የተራመድን መሆኑን እንረዳለን። በአልማዝ በበለጸገ ስራ፣ በአልማዝ በበለጸገ ምድር ላይ እየተራመድን እንረዳለን። እድልም ሁሌም እግራችን ስር ናት። እርሷን ለማግኘት የትም መሄድ አይጠበቅብንም አይደል? ማድረግ የሚገባን እድል ለመገንዘብ መንቃት ብቻ ነው። ስለዚህ አሁን ከሀፌዝ ላይ የምንማረው በዚህ ቁም ነገር ላይ ምንድን ነው? ሀፌዝ እድሉን አልተጠቀመም። እድሉን ለመጠቀም መንቃት ነበረበት። እንግዲህ በበለጸገ ምድር፣ በአልማዝ በበለጸገ ምድር ላይ የተራመደ መሆኑን አላወቀም። ስለዚህ አመለካከታችን አዎንታዊና እድልን የመጠቀም መንቃትን ማሰብ አለብን ማለት ነው። ሌላኛው ሳር በየትኛውም አቅጣጫ ብናየው ያው ምንድን ነው? አረንጓዴ ነው። እኛ ሳሩን በአንደኛው ጎን እያየነው ሳለ በሌላኛው ጎን የሚያዩ ሌሎች ሰዎች መኖራቸውን እና ምናልባትም እነዚህ ሰዎች የእኛን ቦታ ለመንጠቅና ከደጃች ሀብት ሲያፍሱ ጽኑ ፍላጎት ሊኖራቸው እንደሚችል እናስተውል። ስለዚህ ሳር በየትኛውም አቅጣጫ ብናየውም ያው አረንጓዴ ነው። እኛ ሳሩን በአንደኛው ጎን እያየነው ሳለ በሌላ ጎን የሚያዩ ሰዎች መኖራቸው እና እነዚህ ሰዎች የእኛን ቦታ ለመንጠቅ፣ የእኛን ሀብት ለመውሰድ ጽኑ ፍላጎት ሊኖር እንደሚችል ማስተዋል ያስፈልጋል። መልካም አጋጣሚ ለመገንዘብ ያልታደሉ ጥሩ እድል ቢያራቸው ሳይሆን በንዴት ይጮሃሉ። ያለፈውን ስሜታቸውን ስለሚቀሰቅሰው ይረበሻሉ። መልካም አጋጣሚ ለመገንዘብ ያልታደሉ ሰዎች፣ መልካም አጋጣሚን ለመጠቀም ያልታደሉ ሰዎች ጥሩ እድል በራቸውን ሲያንኳኳ በንዴት ይጮሃሉ። ያለፈውን አሉታዊ ስሜታቸውን ስለሚቀሰቅሰው ይረበሻሉ። ስለዚህ መልካም አጋጣሚን ለመጠቀም አመለካከታችን ሰፋ ማየት ያስፈልጋል። ስለዚህ መልካም አጋጣሚ መጠቀም አለብን። Okay። ሳሩ በየትኛው አቅጣጫ ብናየውም ያው አረንጓዴ ነው እንደተባለው በሌላ angle የሚያዩ ሰዎች አሉ ወይ?
እኛም በሌላው side ማየት እንዳለብን ያሳያል ማለት ነው። ስለዚህ ሁለተኛ ሀፌዝ ባለው ነገር ላይ ምን ላይ እንደቆመ አላወቅም። ሁለተኛ የእሱን እርሻ እሱ የሚያየው በአንድ ጎኑ ብቻ ነው፣ በሌላው side አላየም፣ ሌላ ሰው እያየበት ነው። ሶስተኛ ማለት አራተኛ አጋጣሚ፣ መልካም አጋጣሚ ሊጠቀም አልቻለም። Okay፣ ስለዚህ መልካም አጋጣሚ መልካም እድሎች እና ሳንጠቀማቸው ሲያፈተልኩ ሲጠፉ ነው አንዳንዴ የምንነቃው። Okay፣ በራችን ሲያንኳኳ የመገንዘብ እድላችን እጅግ የጠበበ ነው ማለት ነው። ስለዚህ እድል በራችን የሚያንኳኳው አንዴ ብቻ ነው። Okay፣ ስለዚህ እድል በራችን የሚያንኳኳው አንዴ ብቻ ነው። ቀጣይ ጊዜ የተሻለ ወይም የባሰ መጥፎ ሊሆን ይችላል። ለዚህም ነው ትክክለኛ ውሳኔ በትክክል መወሰን የሚኖርብን። ተገቢ ባልሆነ ጊዜ የምንወስነው ትክክለኛ ውሳኔ የተሳሳተ ውሳኔ ነው። ስለዚህ እድል በራችን የሚያንኳኳው አንዴ ብቻ ነው፣ መጠቀም አለብን ጎበዝ። ቀጣይ የተሻለ ወይም የባሰ መጥፎ ሊሆን ይችላል። ስለዚህ እድል በራችን ላይ የሚያንኳኳው ምንድን ነው? አንድ ጊዜ ብቻ ነው። Okay። ስለዚህ መልካም እድሎችና አጋጣሚዎች ሲኖሩ መጠቀም ያስፈልጋል ማለት ነው። ስለዚህ አጋጣሚ እድል ሲመጣ ያን ነገር በበጎ አመለካከት ይዘን መቀበል አለብን። እነዚህን ቁም ነገሮች እንግዲህ ካስጨበጥኳችሁ እስኪ ስለሌላ አንድ ታሪክ ደግሞ ላውራችሁ። ባለን መኩራት የሚል። አሁን እያስተማርኳችሁ ያለሁት በጎ አመለካከትን በማዳበር ባለን መርካት፣ ባለን ደስተኛ ሁነን በአልማዝ፣ በጥሩ ነገር፣ በወርቅ በበለጸገ ስፍራ ላይ እንዳለንና ያን እድል የማየት መንቃት አለብን። Okay፣ ያን አጋጣሚ የመጠቀም እድልን ማስፋት ማለት ነው። ስለዚህ አጋጣሚ መጠቀም አለብን። እድል ከፊታችን ስትመጣ ለመገንዘብ መንቃት አለብን። ባለን ምን ማለት አለብን? መርካት አለብን። ደስተኛ መሆን አለብን። ሁሌ ነገሮችን የምናየው በአንድ side ብቻ መሆን የለበትም። በሁለት side እናያለን። ስለዚህ ይህ በጣም አንድ ባለን መርካት የሚለውን ለማጠናከር እስኪ ስለ ዳዊትና ጎልያድ መጽሐፍ ቅዱስ ውስጥ ያሉትን ዳዊትና ጎልያድ ታሪክ ያው ብዙዎቻችሁ ታውቁታላችሁ፣ ግን እስኪ በሚጣፍጥ ሁኔታ እስኪ አብረን እንየው። ጎልያድ በማንም ልብ ውስጥ ፍርሃትን ሊነዛ የሚያስችል ቁመናና ትልቅ የነበረው ግዙፍ ሰው ነበር አይደል? በጣም የሚያስፈራ፣ ማንም ሰው አይቶ ከዚህ ጋርማ እንዴት እኔ እገጥማለሁ የሚል ትልቅ የሚያስፈራ ግርማ ሞገስ የነበረው ግዙፍ ሰው ነበር። ዳዊት ደግሞ የ17 ዓመት ኮሳሳ ወጣት። ዳዊት ደግሞ በተቃራኒው ከጎልያድ ጋር ስታነጻጽሩ በጣም ኮሳሳ የሚባል፣ በጣም የተናቀ የ17 ዓመት ኮሳሳ ወጣት ነበር። ይህ ጎረምሳ ለቤተሰቡ ስንቅ ሊያደርስ ወደ ጦር ስፍራ በደረሰ ወቅት ይህን ግዙፍ ሰው ተመለከተና ለምንድን ነው ይህን ሰውዬ ትግል የማትገጥመው ሲል ወንድሞቹን ጠየቃቸው። You see፣ ወንድሞቹ ግዙፍ ሰውዬ እንዴት ሊያደርገን ነው ብሎ ይጨነቃሉ። እሱ ደግሞ በጣም ኮሳሳ የሆነ ትንሽ ልጅ ለቤተሰቦች ስንቅ ለማቀበል ሲያልፍ ያዩና ይህን ሰውዬ ለምንድን ነው ትግል የማትገጥሙት ሲል ወንድሞቹን ጠየቃቸው። ወንድሞቹ ምን የሚመልሱ ይመስላችኋል? ይሄን ነው የሚመልሱት። አታይም እንዴ ምን ያህል የሚያስፈራ ግዙፍ እንደሆነ አሉት ወንድሞቹ። ዳዊት ግን በመገረም አዎን ግዙፍማ ግዙፍ ነው፣ ሆኖም ግዙፍነቱ ድንጋይ ወርውራችሁ እንዳትስቱት መልካም አጋጣሚ ይሆንላችኋል አላቸው። You see፣ ስለዚህ ግዙፍ መሆኑን በአንድ አይነት ብቻ ማየት የለብንም ማለት ነው። Okay፣ ይህ ሰውዬ ግዙፍ ነው፣ እኛን ይውጠናል፣ እኛን ይበላናል፣ እኛን ያጠቃናል የሚለው ብቻ ነው እያዩ የነበሩት እነሱ። ለዳዊት ግን ምን አገኘ? በሌላ side አየው። You see፣ ግዙፍ መሆኑ ድንጋይ ወርውሬ እንዳልስተው አንድ እድል ነው። You see፣ እድል ነው የሚለው ነው የታየው። You see፣ ስለዚህ በሌላ ማየት ማለት ይሄ ነው። Okay፣ ስለዚህ ሳርን በዚህም በዚህም በአረንጓዴ ነው ብቻ ብለን መተው የለብንም። ስለዚህ በተለያየ side ም ለማየት አመለካከትን ማስፋት ያስፈልጋል። Okay፣ አዎን ግዙፍማ ግዙፍ ነው አለ ዳዊት። ሆኖም ግዙፍነቱ ድንጋይ ወርውራችሁ እንዳትስቱት መልካም አጋጣሚ ይሆንላችኋል አላቸው። የተቀረው የታሪክ ክፍል እንግዲህ የአደባባይ ሚስጥር ነው። ዳዊት በአንድ ጠጠር ጎልያድን እንዴት እንደጣለው የምታውቁት ነገር ነው። ከመሬት ነው የዘረረው አይደል? ስለዚህ ታውቁታላችሁ። በዚያ ወገን ሰው ለውጊያ የቀረበው አንድ ግዙፍ ሰው ብቻ ሲሆን በእነዚህ ወገን የቀረቡ ሁለት የተለየ አመለካከት ያላቸው ደቂቅ ሰዎች ነበሩ። You see፣ በነ ጎልያድ በዚያ ወገን በነ ጎልያድ ወገን ለውጊያ የቀረበው አንድ ግዙፍ ሰው ብቻ ሲሆን በእነዚህ ወገን ግን የቀረቡ ሁለት የተለየ አመለካከት ያላቸው ግን ደቃቅ ሰዎች ናቸው። ሁለት ግን አመለካከታቸው ነው የተለያየ ነው። ግን ሁለት ደቃቅ ሰዎች አመለካከት፣ ሁለት የተለየ አመለካከት ያላቸው ደቃቅ ሰዎች ነበሩ። ሁለት የተለያየ አመለካከት የነበራቸው ደቃቅ ሰዎች ነበሩ። አመለካከታችን ችግሮች እንዴት በጥቅሉ እንደምናያቸው ያስረዳል። ስለ ችግሮች እንዴት ነው እኛ እያየን ያለነው? ችግርን ወደ መፍትሄ መቀየር ይቻላል ማለት ነው። ስለዚህ ዳዊት ችግርን ወደ ምን ቀየረው? ወደ መፍትሄ ቀየረው። በጣም ግዙፍ ነው፣ በጣም እንዲህ ነው የሚለውን ነገር፣ አይ ግዙፍማ ግዙፍ ነው፣ ግን ጠቀሜታም አለው። ምን የሚል? በድንጋይ ወርውሬ እንዳልስተው አደረገኝ። ይሄ ትልቅ አመለካከት። ስለዚህ አመለካከታችን ችግሮች እንዴት በጥቅሉ እንደምናያቸው ያስረዳናል። በጎ አመለካከታችን የስኬት መውጫ መወጣጫ ደረጃችን ሊሆን ይችላል። በጎ አመለካከታችን፣ ብሩህ አመለካከታችን፣ ቀናው አመለካከታችን የስኬት መዋጣጫ መሰላል ደረጃችን ሊሆን ይችላል። በተቃራኒው መጥፎ አመለካከታችን ወደ ስኬት የምናደርገው ጉዞ የሚገድብ እንቅፋት ሊሆንብን ይችላል። ስለዚህ በጎ ይሻላል ማለት ነው። Think and Grow Rich፣ አስብና በሀብት በልጽግ የሚለው መጽሐፍ ደራሲ ናፖሊዮን ሂል እያንዳንዱ ችግር የራሱ መፍትሄ ይዞ ይመጣል የሚለው እሳቤ ከሌሎች ምሁራን ጋር ያጋራው። ስለዚህ እያንዳንዱ ችግር ምን ይዞ ይመጣል? መፍትሄ ይዞ ይመጣል ማለት ነው። ስለዚህ ችግር ብቻ ላይ መንጠልጠል አስፈላጊ አለመሆኑን እንረዳለን ማለት ነው። ስለዚህ አመለካከት ይህን ያክል ለግለሰቦች ጠቀሜታ እንዳለ ሁሉ ለድርጅቶች ያለው ጠቀሜታም በጣም ሰፊ ነው። ስለዚህ ለድርጅቶች ያለውን ጠቀሜታ በሚቀጥለው session እናያለን። ለዛሬ እስኪ ይበቃናል። ይህን ነገር ያየነውን በደንብ አሰላስሉት፣ በደንብ ተመራመሩት። ስለዚህ የጎልያድና የዳዊትን አሳይቻችኋለሁ። ቅድም የባሮች ሻጩንም ታሪክ አጫውቻችኋለሁ። የነ ሀፊዝን እና የብልሁ ሰውዬን እና የሀፊዝን እርሻ የገዛውን እና የሀፊዝ እርሻ ደግሞ በበለጸገ አልማዝ፣ በአልማዝ የበለጸገ ምድር እንደነበረ፣ ሀፊዝ ይህን ሳይረዳ ሌላ ቦታ ሄዶ ሲፈልግ እንደነበረ አስረድቻችኋለሁ። እና ስለዚህ አመለካከት ምን ያክል ለአንድ ሰው፣ ለአንድ ተቋም ወደ ላይ መውጣት፣ ወደ ታች መውረድ ምን ያክል ተጽዕኖ እንደሚያደርግ እና ዋናው እና 80% የሚቆጣጠረው መሆኑን ተረድተናል። በሚቀጥለው ደግሞ አመለካከት ለድርጅቶች ያለው ጠቀሜታ፣ okay፣ አመለካከት ለድርጅት ያለውን ጠቀሜታ ሰፋ አድርገን ምናምን እናያለን። ለዛሬው ይበቃናል። እናመሰግናለን። እወዳችኋለሁ።